የባንኮች መመስረቻ ካፒታላቸው 5 ቢሊዮን ብር እንዲሆን ተወስኗል። የኢትዮጵያ ብሔራዊ ባንክ ባሳለፍነው ሳምንት ያወጣው መመሪያ ከመጋቢት 4 ቀን 2013 ዓ.ም ጀምሮ ተፈጻሚ እንደሚሆን የሚደነግግ ሲሆን፣ መመሪያው የባንኮች ዝቅተኛ የመመስረቻ ካፒታልም ከ500 ሚሊዮን ብር ወደ 5 ቢሊዮን ብር ከፍ እንዲል ያደርጋል ተብሏል። ታዲያ መመሪያው በስራ ላይ የሚገኙ ባንኮች ካፒታላቸውን ወደ 5 ቢሊዮን ብር ለማሳደግ የ5 ዓመት የመሸጋገሪያ ጊዜ የተሰጣቸው ሲሆን፣ በመመስረት ሂደት ላይ የሚገኙና ይህን መመሪያ ከመውጣቱ በፊት የነበረውን የመመስረቻ ካፒታል አሟልተው የባንክ የስራ ፈቃድ የጠየቁ እንዲሁም አክሲዮን በመሸጥ ካፒታል በማሰባሰብ ላይ የሆኑትን ደግሞ ከአዲሱ መመሪያ አስቀድሞ የነበረውን ዝቅተኛ መመስረቻ ካፒታል 500 ሚሊዮን ብር በተናጠል ወይም ተዋህደው ማሟላት የሚችሉ ከሆነ የምስረታ ሂደቱን እንዲቀጥሉ ወይም በ7 ዓመት ጊዜ ውስጥ ካፒታላቸውን ወደ 5 ቢሊዮን ብር ከፍ እንዲያደርጉ የመሸጋገሪያ ጊዜ ተፈቅዶላቸዋል። ይሁን እንጂ ሁሉም ከ5 ቢሊዮን ብር በታች ካፒታል ያላቸው ባንኮችም ሆነ በምስረታ ሂደት ላይ የሚገኙት በመሸጋገሪያ ጊዜ ውስጥ ካፒታላቸውን ወደ 5 ቢሊዮን ብር ከፍ ለማድረግ የሚያስችላቸውን የድርጊት መርሃ ግብር አስቀድመው ለብሔራዊ ባንክ ማስገባት ይጠበቅባቸዋል። ከዚህም ባሻገር ካፒታላቸውን ማሳደግ ያልቻሉ ባንኮች ተዋህደው ካፒታላቸውን እንዲያሳድጉ አሊያም በሕግ እንዲፈርሱ መመሪያው እንደሚያስገድድም ተጠቁሟል። መሰረታዊ የፍጆታ ሸቀጦች ያለ ውጭ ምንዛሬ ፈቃድ እንዲገቡ ተወስኗል። በመሰረታዊ ምግብ ሸቀጦች የአቅርቦትና ፍላጎት አለመመጣጠን ምክንያት የዋጋ ንረት የመጨመር ሁኔታ እያሳየ በመሆኑ አቅርቦት በመጨመርና በአቅርቦትና ፍላጎት መካከል ያለውን ክፍተት በማጥበብ የዋጋ ንረት ማረጋጋት እንዲቻል መሰረታዊ የምግብ ሸቀጦች ማለትም ዘይት፣ ስንዴ፣ ስኳር፣ የህፃናት ወተትና ሩዝ ያለ ውጭ ምንዛሬ ፈቃድ ወይም ፍራንኮ ቫሉታ ለቀጣይ 6 ወራት እንዲገቡ ተወስኗል። የማክሮ ኢኮኖሚ ኮሚቴው ሚያዝያ 6 2013 ዓ.ም ባደረገው ስብሰባ መሰረት መጠኑ ከ250 ሺህ የአሜሪካን ዶላር ወይም ተመጣጣኝ የውጭ ሀገር ምንዛሬ በላይ ሆኖ ምንጩ በኢትዮጵያ ብሔራዊ ባንክ እየተረጋገጠ እንዲፈቀድ ተወስኗል። ኢትዮጵያ በያዝነው ዓመት የ2% የምጣኔ ሀብት እድገት ታስመዘግባለች ተብሏል። ይህ የተባለው የዓለም የገንዘብ ድርጅት አይኤምኤፍ ከሰሃራ በታች ያሉ የአፍሪካ ሀገራት ሊያስመዘግቡ ይችላል ያለውን የእድገት ትንበያ ባመላከተበት ሪፖርቱ ሲሆን፣ ኢትዮጵያ በመጪዎቹ ዓመታት ታስመዘግበዋለች የተባለው የምጣኔ ሀብት እድገት በፈረንጆቹ 2021 የ2% እንዲሁም በ2022 የ8.7% እድገት ይሆናልም ተብሏል። አይኤምኤፍ ይፋ ባደረገው ሪፖርት ጎረቤታችን ኬንያ በያዝነው ዓመት በ2021 የ7.6% ከሰሃራ በታች ካሉ የአፍሪካ ሀገራት ከፍተኛ የተባለለትን የምጣኔ ሀብት እድገት እንደምታስመዘግብ ተተንብዮአል። በተመሳሳይ በ2022 ኢትዮጵያ 8.7% በማስመዝገብ ከሰሃራ በታች ካሉ የአፍሪካ ሀገራት አንጻር ከፍተኛ የተባለለት የምጣኔ ሀብት እድገት እንደሚኖራት የተቋሙ ትንበያ ያመላክታል። ታዲያ አይኤምኤፍ ባወጣው በዚሁ ሪፖርት መሰረት ሀገራቱ ያስመዘግቡታል የተባለው እድገት በመጪዎቹ ዓመታት በመላው ዓለም ይመዘገባሉ ተብለው ከተተነበዩት የምጣኔ ሀብት እድገት መካከል ዝቅተኛው ስለመሆኑም ተጠቁሟል። ከዚሁ ከአይኤምኤፍ ሪፖርት ሳንወጣ የዓለማችን የ2021 ዝቅተኛ የሚባለው የምጣኔ ሀብት እድገት ከሰሃራ በታች ባሉ የአፍሪካ ሀገራት ይመዘገባልም ተብሏል። ሀገራቱ ባሳለፍነው ዓመት ካስመዘገቡት የ1.9% የምጣኔ ሀብት እድገት በተሻለ መልኩ በዚህ ዓመት የ3.4% እድገት እንደሚያስመዘግቡ ቢጠበቅም ከዓለም ዝቅተኛ እድገትም ነው ተብሏል። ይህ ሪፖርት እንደሚጠቁመው የዜጎቹ የነፍስ ወከፍ ገቢ ከፈረንጆቹ 2025 ወዲህ በ2019 ወደ ነበረው ዝቅተኛ ገቢ እንደማይመለስ ቢገለጽም በኮሮና ቫይረስ ሳቢያ ምጣኔ ሀብታቸውን ለማንሰራራት እንደተቸገሩ ተጠቁሟል። የአይኤምኤፍ የአፍሪካ ዳይሬክተር አበበ አእምሮ ስላሴ እንዳሉት ቀጠናው ከዚህ በፊት ሲገጥሙት የነበሩት የጤናና የምጣኔ ሀብት ችግሮችም ውስጥ ሆነው ከ2019 የምጣኔ ሀብት እድገቱ በተሻለ ይቀጥላሉ ያሉ ሲሆን፣ ተቋሙ ባሳለፍነው ዓመት 2020 ባደረገው ጥናት ከመጀመሪያው የኮሮና ቫይረስ ስርጭት በሰፋ መልኩ በሁለተኛው በቫይረሱ ማዕበል ሀገራቱ ይመታሉም ብለዋል። በዚህም ሳቢያ ብዙ የቀጠናው ሀገራት ምጣኔ ሀብት ዳግም እንዳይጎዳ ለቫይረሱ ተጋላጭ የሆኑ የህብረተሰባቸውን ክፍል ክትባት ለማዳረስ እየጣሩ ሲል የዘገበው ዥንዋ ነው።